ይህ የእግዚአብሔር ስራ ታላቅ ነው። የእግዚአብሔርን ስራ ታላቅ የሚያደርገው ነገር የሚሰራለት ጌታ ታላቅነት ነው። ጌታ ኢየሱስ ትልቅ ጌታ ነው። አሜን። ክብር ለእግዚአብሔር ይሁን። ስለዚህ በዚህ ታላቅ ስራ ውስጥ ደግሞ involve እንድናደርግ፣ እንድንሳተፍ እግዚአብሔር እድሉን ስለሰጠን እጅግ አድርገን እናመሰግናለን። ከኛ የተሻሉ በጣም ብዙ ጨዋ ሰዎች ነበሩ። ጌታ ኢየሱስ ክርስቶስን እንኳን እንደ ግል አዳኛቸው አድርገው አልተቀበሉም። እግዚአብሔርን በጣም ከመውደዳቸው ከመፈለጋቸው የተነሳ ዓለም በቃኝ ብለው በጣም ዘግናኝ ኑሮ በገዳም ውስጥ የሚኖሩ ሰዎች አሉ። እኛ ደግሞ በግድ ነው የዳንነው። እባክህ ጌታን ተቀበል፣ ኢየሱስ እኮ ያድናል፣ ኧረ እባክህ ተብለን ማለት አንዳንዶቻችንማ ስንት ጸሎት ሁሉ እንደው የዚችን ልጅ ነገር አደራ ጌታ ሆይ እባክህ ምናምን ተብሎ በጾም ጸሎት ሁሉ እንሄዳለን። እድሉን ስለሰጠን ጌታን እጅግ አድርገን እናመሰግናለን። የጌታ ስም የተባረከ ይሁን። ይህን ያክል ከነገርኳችሁ እንግዲህ ባለፈው ጊዜ ያው ከኛ ጋራ በዚህ Glory 2020 Vision እየሰሩ ያሉ ወንድሞች አሉ። ወንድማችን ሰሌ ዛሬ busy ስለሆነ አልመጣም መሰለኝ። ኃይሌ አለ፣ እኔ አለሁ፣ ግሩሜም አለ። I think አልመጣም ዛሬ ግሩሜ። ሌሎችም ደግሞ አዳዲስ ከኛ ጋር የሚሰሩ ሰዎች ሁለት ሰዎችን ጨምረናል። እነሱን ኃይሌ ወንድማችን ያስተዋውቅልናል፣ ያለውንም ነገር ሪፖርት ያደርግልናል። እስከ ዛሬ ድረስ fundraise ያደረግነውን የቱ ጋር እንደደረስን ያለውን አጠቃላይ ደግሞ ወንድማችን ኃይሌ ወደዚህ መጥቶ ይነግረናል ማለት ነው። ኃይሌ።
ዳኒም ፍሬውም ንጉሱም ይወጣል ወደዚህ። ያው ሁላችንም አንድ ላይ ስለምንሰራው ማለት ነው። እና አዲስ የጨመርናቸው ልጆች ያው ንጉሱ፣ ዳኒ እና ፍሬው ከእኛ ጋር join አድርገውናል አብረውን ለመስራት ማለት ነው። እና ከዚህ በኋላ እነሱም አብረውን ነው የሚሰሩት እና እነሱም ወደዚህ መጥተው
ዳኒ አለ አይደለ? ና። ንጉሱ፣ ፍሬው፣ እግዚአብሔርን ስለ እነሱ ደግሞ እጅግ አድርገን እናመሰግናለን።
Yeah፣ እና እነዚህ ልጆች ማለት ነው፣ I mean like ትልልቅ ሰዎች ምን ይባላል? ትልቅ ሰው ምን ይባላል? ስንጠራቸው ማለት ነው፣ ወደ ቁም ነገር ስንገባ ስንጠራቸው ማለት ነው፣ ምንም በቃ ነው እንደዚህ አለብኝ፣ እንደዚህ busy ነኝ፣ መስራት አልችልም፣ ሰበብ ሳይፈጥሩ ሳያስማሙ በቃ ራሳቸውን ሰጥተው willing ሆነው ከእኛ ጋር ለመስራት በቃ ምንም ችግር የለውም እንሰራለን ያሉት ማለት ነው። ገና መጀመሪያ ስንነግራቸው በቃ ምንም ችግር የለውም እንሰራለን አሉና እንደዚህ አይነት ሰዎች ደግሞ ይብዙልን። አሜን። ነው የጌታን ስራ ለመስራት ማለት ነው ብዙዎች ሰበብ ይፈልጋሉ። እኔ እንደዚህ ነኝ፣ እኔ እንደዚህ አይመቸኝም፣ እንደዚህ አይነት ነገር አልችልም ይላሉ። ግን ምንም አይነት ሰበብ ሳይፈጥሩ ከእኛ አጠገብ ቆመው አብረውን ለመስራት ስላሰቡ ስለ እነሱ እግዚአብሔር እናመሰግናለን ማለት ነው። እና እስከ ዛሬ ድረስ እንግዲህ ያው እንደምታውቁት ሁላችሁም እየሰበሰብን አንዳንዴም በአጋጣሚዎች በቃ ሳንሰበስብ እየቀየርን እየቆየን ማለት ነው። ብዙ ጊዜም ደግሞ ሰዎችን ተከታትሎ ነው በቃ ሰዎችን አምጡ ማለት ብዙ ደስ አይልም። እዚህ ጋር ስትመጡ ማለት ነው ሁልጊዜ ሰዎችን በቃ አምጡ ገንዘብ፣ አምጡ ገንዘብ ማለት እንትን አይልም። እና ከዚህ በፊት እንደነገርናችሁ በአመት አራት ጊዜ ነው ያልነው። ይሄኛው እንግዲህ ሁለተኛ ጊዜ ስንሰበስብ ነው ማለት ነው ይሄኛው ማለት ነው። ስለዚህ እስካሁን ድረስ ይሄንን ፕሮግራም ከጀመርን፣ 2020 Vision ከጀመርን እስካሁን ድረስ ያለን total ገንዘብ account ውስጥ ማለት ነው ጥሬ ገንዘብ ያለው 17,729 ብር አለ ማለት ነው ከ75 ሳንቲም እስካሁን ድረስ ማለት ነው። ይሄ እንግዲህ የተሰበሰበው በሌላ ሳይሆን just እዚህ church ባለው ሰው ውስጥ ማለት ነው። ከሌላ ከየትም አልመጣ፣ እኛው ነን ማለት ነው በቃ። እና አንዳንዴ ሲታይ የሚወጣ አይመስልም። ይሄን ያህል ገንዘብ አሁን ከእኛ መሀል 17 ሺህ ምናምን ብር የሚሰበሰብ አይመስልም፣ ግን እስካሁን ድረስ ችለነዋል። ከዚህ በኋላም ደግሞ እንቀጥለዋለን ማለት ነው።
አይደል? Yeah፣ እስካሁን ድረስ 17,000 ከሰበሰብን እንደገና 17,000 እንጨምራለን። እዚህ ላይ ዛሬ ስንሰበስብ 34,000፣ 35,000 ምናምን ይገባል ማለት ነው።